ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
ክፍል 2፣ ድልድይ። 3። ሌላ ሰው በአውሮፕላን ውስጥ ሰውነቱን እያፍታታ ወዲህ ወዲያ ሲል ቆየ። እንቅልፍ እንዲወስደው ፊቱን ሸፋፍኖ ደገፍ ብሎ ተቀመጠ። ረዳት አብራሪው አዲስ አበባ ለመድረስ የቀረን 5 ሰዓታት ሲሆን የምንደርሰውም ጠዋት 1 ሰዓት ከሩብ አካባቢ ነው። የአዲስ አበባ አየር ሁኔታ እያለ የጉዞ መግለጫ ሲሰጥ ኡፍ ገና አለ ለራሱ። አብዛኛው መንገደኛ በየወንበሩ ላይ ያሸለበ ይመስላል። ባለቤቱ ንጹሕና ሁለቱ መንትያ ልጆቹ ግን ለሽ ብለዋል። 5ቱን ሰዓት ቶሎ ለመጨረስ ጊዜም እንደ ቦታ በወደዱት አቅጣጫ ሰንጥቀው የሚሄዱት እውነታ ቢሆን ብሎ ተመኘ። የጊዜ ላይ ጉዞ በተወሰነ ፍጥነት የአንድዮሽና የወደፊት ብቻ መሆኑን ሲያስብ ሰው መሆን የጊዜ እስረኛ መሆን ነው ብሎ ደመደመ። በጊዜ ጉዳይ ያለውን ሐሳብ እያሰፋና እያጠበበ ሲያወጣ ሲያወርድ ቆየ። ጊዜ የዘላለም አሽከር ሲሆን ሰው ደግሞ የጊዜ ባሪያ ነው። ሰው ጊዜን በደቂቃና በሰዓት በወራትና በዓመታት ሸንሽኖ ከግድግዳው ላይ ሰቅሎ በእጁ ላይ ጠፍሮ ሊገዛው ሊቆጣጠረው ይሞክራል። ጊዜ ደግሞ ሰውን ከልጅነት ወደ ወጣትነት ከጉልምስና ወደ እርጅና እያክለፈለፈ ከሞት ደጃፍ ያደርስና መቃብር ይጨምረዋል። በክረምትና በበጋ በጸደይና በመጸው የተመሰለ መልኩን እየቀያየረ ሲመጣና ሲሄድ ሲዞርና ሲፈራረቅ የጊዜ ጉዞ የአዙሪት እንጂ የወደፊት አይመስልም። በድል ፈረስ ላይ ተቆናጦ በስኬትና በውድቀት በቀጠሮና በድንገት በጥበቃና በጥድፊያ ተጠቅሞ የሰውን ዕጣ ፈንታ የሚወስን ጊዜ መሆኑን በቀላሉ እንዘነጋለን። ጊዜን መግዛት ሲባል ራስን እንጂ ጊዜን ማስገዛት አይደለም። በጊዜ ውስጥ ትናንት የትዝታ ነገ ደግሞ የተስፋ ጎተራ ናቸው። ካመለጠ ትላንት ያልመጣ ነገ ይሻላል። በእጅ ያለ ዛሬ ግን ከሁሉም ይበልጣል። ዛሬ ሁሌም ያለ የመሰለ የማይደገም ተመልሶ የማይመጣ ለአንድ አፍታ ለቅጽበት ታይቶ ዳርቻ ከሌለው የዘላለም ጠፈር ገብቶ የሚሰወር በትናንትና በነገ መሃል የተሸነቆረ እንቁ ነው። የዛሬ ሚስጥሩና ጉልበቱ ያለው ደግሞ አሁን ላይ ነው። ቅድምና በኋላ ግን ያለ ቦታቸው ዛሬ ውስጥ የተደነቀሩ የትናንትናና የነገ ሽርፍራፊዎች ናቸው። የዕድሜ ባለጸጋ የሆኑ ጨቅላ ሕፃናት ካልተነካ ቱባ ዕድሜያቸው ላይ ብዙ ዛሬዎች መና ከዋሉ በስተመጨረሻ በጸጸት የተሞላ እርጅና ኩሊ መሆናቸው አይቀርም። የልጅነት ጨዋታ፣ የወጣትነት ፍቅር፣ የጉልምስና ስኬትና የእርጅና ሞገስ በዋናነት የዛሬ ድል ፍሬዎች እንጂ የነገ ተስፋ ወይም የትላንት ትዝታ ውጤቶች አይደሉም። ከተሳፈረበት ሐሳብ ሲወጣ ጊዜም እንደ ቦታ ደርዘ ብዙ የሕይወት እውነታ ነው የሚል በአንድ መጽሐፍ ላይ ያነበበው ድንቅ አረፍተ ነገር ትዝ አለው። ሐሳብ አንዱ በጊዜው ውስጥ ወዲያ ወዲህ የሚያጓጉዘን አውሮፕላን መሆኑ ለመጀመሪያ ጊዜ በራለት። ቀና ብሎ ትንሽ ተንጠራራ። አሁንም በጥልቅ እንቅልፍ ውስጥ ያሉትን ሚስቱንና ልጆቹን አየና አሃ፣ ሁለተኛው በጊዜ ውስጥ መንሸራሸር አውሮፕላን ደግሞ እንቅልፍ መሆኑ ነው ብሎ ፈገግ አለ። ሰው በምናቡና በራእዩ በጊዜ ውስጥ ወደፊት ይጓዛል። በትዝታውና በትውስታው ደግሞ ወደ ኋላ ሊነጉድ ይችላል። ከብዙ ማግባባትና ማሳመን በኋላ ነበር ባለቤቱ ንጹሕ ልጆቹን ይዘው ወደ አገር ቤት ለ3 ወር እረፍት በመምጣታቸው የተስማማችው። በልጅነቷ ከሀገር ቤት ከወጣች በኋላ ለአጭር ጊዜ ከወላጆቿ ጋር ካልሆነ መታም አታውቅም። የመጨረሻ ጉዞዋ ከ15 ዓመት በፊት ነበር። በተባበሩት መንግስታት ድርጅት ይሰሩ ከነበሩ አባታቸው ጋር ከሀገር ሀገር ሲጓዙ ስላደጉ ምንም አይነት ረጅም ጉዞ አትወድም። ወደ አዲስ አበባ ለመድረስ ሲቃረቡ የአውሮፕላኑ የውስጥ መብራት ሲበራ ነቃች።
እንደረስን እንዴ ሌላዬ?
አለች አይኗን እያሻሸች ፊቷ ላይ ጣል ያደረገችውን የአንገት ልብስ አጣጥፋ ከጎኗ እያስቀመጠች።
Almost 1 ሰዓት ነው የቀረን። ትንሽ ተኛሽ? Yeah፣ እንደ ነገሩ የአውሮፕላን ውስጥ እንቅልፍና ምግብ እኮ
ብላ ሳቅ ስትል እጇን እያሻሸ ፈገግ አለ። ብዙም ሳይቆይ ልጆቹም ነቁ። ለፊት ማጽጃ የሞቀ ፎጣ ሲዞር እሷ ልጆቿን ይዛ ወደ መጸዳጃ ክፍሏ አመራች። አውሮፕላኑ መሬት ሲነካ መንገደኛው ጭብጨባና እልልታውን አቀለጠው። ነገሩ ባይገባቸውም ልጆቹም አብረው እያጨበጨቡ ጮኹ። ነገሩ ግራ ያጋባት ንጹሕ ምንድነው በሚል ጥያቄ የተሞላ ፊት ስታየው
ከሰማይ መብረር ቀላል ነገር ነው እንዴ?
ብሎ ሲስቅ ቀልዱን እንደሆነ ገብቷት
የምር
አለችው።
የእፎይታ ይሁን የደስታ፣ የምስጋና ይሁን የአድናቆት እኔም አይገባኝም። ስሜቱን ግን አልጠላውም
አለ። የልጆቹን ልብስ እያስተካከለና የእጅ ሻንጣዎቻቸውን ከራስ በላይ ማስቀመጫዎች ውስጥ እያወጣ።
ነጋ ማለት ነው ይመስላል
አላት በረጅሙ እያዛጋ።
ወይኔ ካሁኑ አሜሪካን ናፈቀችኝ
ስትል ከጀርባዋ ያሉ ሸምገል ያሉ ሰውዬ ሸንቆጥ በሚያደርግ እይታ ገረመሟትና ጭንቅላታቸውን አወዛወዙ።
ከ3 ወር በኋላ ስንመለስ ደግሞ መቼ ነው ኢትዮጵያ የምንመለሰው? ገና ሳልሄድ ናፈቀችኝ ማለትሽ አይቀርም።
የኢሚግሬሽን መስኮቶቹንና የጉምሩክ ፍተሻውን አልፈው ሲወጡ ድካምና ግራ መጋባት ፊቷ ላይ ይነበብ ነበር። የሁለቱ ልጆች እጅ ይዞ ከፊቷ የሚሄደውን ሌላ ሰውን እያየች ከጎኗ ዕቃቸውን የሚገፋውን ወጣት በተሰላቸ ድምፅ
ሌላም ፍተሻ አለ እንዴ?
ስትለው አይ በቃ የሚወስዳችሁ መኪና አላችሁ አለ ዞር ብሎ ከላይ እስከታች እያጤናት። ካነጋገሯና ከጥያቄዋ ለረጅም ጊዜ ውጭ ኖረች መሆኗ ገብቶታል። አሮጌ አየር ማረፊያ ሰፈር የሚገኘው የሌላ ሰው እናት ቤት ነው ያረፉት። ቤቱ ሰፊና ሁሉም ነገር የተሟላ ስለሆነ በቂ ምቾት አለው። ንጹሕ በመጀመሪያዎቹ 2 ሳምንታት ምንም ሳትደሰት ጊዜው እንደዋዛ አለፈ። የእንቅልፍ መዛባቱ፣ የምግብ ለውጡ፣ የልጆቹ ጤና ማጣትና መሰላቸትን ጨምሮ ብዙ ነገር አታክቷታል። ሌላ ሰው ደግሞ ብዙም ሳይቆይ ጳውሎስ ሆስፒታል ገብቶ መስራት ስለጀመረ ብቸኝነቱም አልገፋ ብሏታል። ቀስ በቀስ ጓደኞች ስታፈራና ወጣ ወጣ ማለት ስትጀምር ትንሽ ቀለል አላት። ይህም ሆኖ ኢትዮጵያ እንኳን ሊኖርባት የሚመጣባት ሀገርም ሆና አልተዋጠችላትም። የሌላ ሰውና የልጆቹ ደስተኝነት ምስጢር ፈጽሞ ሊገባት አልቻለም።
ደስታ በሁሉም ቦታና ጊዜ ሊፈጥሩት የሚችሉት ነገር ነው ወይስ ቦታና ጊዜ እየመረጠ የሚከሰት እድል? ሰው በምርጫው ደስተኛ የመሆን ነጻነት አለው ወይስ ደስታ እንዳሻው የሚከሰት የእድለኞች ዕጣ ፈንታ ነው?
ለሚሉና መሰል በውስጧ ለተፈጠሩ ጥያቄዎች መልስ አላገኘችም።
በቀላሉ የሚደሰቱ፣ በሁሉም ቦታና ሁኔታ ደስተኛ መሆን የሚችሉ የተባረኩና የሚቀናባቸው ሰዎች ናቸው
ብላ አሰበች።
ደስታ የኑሮ ምቾት ውጤት ነው ወይስ የሕይወት የትርጉም ፍሬ? ለመደሰት የፈለግነውን ሁሉ ማግኘት ያስፈልገናል ወይስ የሚያስፈልገንን ነገር መረዳትና ያለንበትን ሁኔታ የመቀበል ጸጋ ይበቃል?
ደስተኛ ለመሆን ፈለገች።